ወለከ ስብሐት ለዓለመ ዓለም። እስመ ኃያል እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
እስመ ኃያል
እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ንስሐሰ ይእቲ አንቀጸ ምሕረት ዘርኅው ለእለ ይኀሥሥዋ። ንስሐሰ ይእቲ አንቀጸ ምሕረት ዘርኅው ለእለ ይኀሥሥዋ። ንስሐ ለሚሿት ሁሉ የተከፈተች የይቅርታ በር ነች። ንስሐ ለሚሿት ሁሉ፣ ለሚፈልጓት ሁሉ የተከፈተች የይቅርታ በር ነች። የተከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ቅዱስ ቦታ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ እነሆ ወርኃ ጥርን አገባደን እንደገና ደግሞ የጾሙን ወራት የምናስብበት ጊዜ በቸርነቱ እዚህ አድርሶናል። ይህን ላደረገ አምላካችን ክብር ምስጋና ይድረሰው። መቼም እንደ ዘመን ያለ እንደ ጊዜ ያለ ለሰው ልጅ ትልቅ ሀብት የለውም። እያንዳንዳችን ጊዜን በአግባቡ የምንጠቀምበት ከሆነ እግዚአብሔር ለእኛ ከሚሰጠን የተለያዩ ጸጋዎች የመጀመሪያውና መሰረታዊው ስጦታ ጊዜና ሰዓት ነው። ሰው እድሜ ካለው፣ ጊዜ ካለው፣ ሰዓት ከተሰጠው ሁሉን ነገር ሊያገኝ ይችላል። ሆኖም ግን ደግሞ የተሰጠውን ስጦታ አክብሮ ይህ እኮ ለእኔ የተደረገልኝ በጎ ነገር ነው ብሎ ስጦታውን ለሚያውቅ ሰው ብቻ ነው። ስለዚህ ዛሬ የምናስበው እግዚአብሔር አምላክ ምንም እንኳ ብዙ ኃጢአት ብንሰራ፣ ብዙ በደል ብንበድለው፣ ብዙ ብናስቀይመው እንኳ ፈጥኖ ማጥፋት እንደማይፈልግ፣ ትዕግስቱ ሰፊ የሆነ፣ አባቶቻችን ይህንን ሲገልጹ ባሕረ ምሕረት ደብረ ትዕግስት ይሉታል ጌታ። ደብረ ትዕግስት ማለት የትዕግስት ተራራ። እንግዲህ ትልቅ ተራራ ምንም ነገር ሊገፋው አይችልም። ተራራ ከተወለድን ጊዜ ጀምሮ እንዲሁ ቆሞ ይኖራል፣ ጸንቶ ይኖራል። ምንም ነገር አይነካውም። የጌታ ትዕግስትም ይህን ያህል እንደ ተራራ እንደ ትልቅ አለት የጸና የበረታ ነው እና የትዕግስት ባለቤት ነው። እንደገና ደግሞ ባሕረ ምሕረት፣ የምሕረት ውቅያኖስ ይሉታል። መቼም ውቅያኖስን ቀድቶ የሚጨርሰው የለም። ውቅያኖስ ሁልጊዜም ተንጣሎ ይኖራል። አንድ ጭብጥ አፈር ወስዳችሁ ከውቅያኖስ ብትበትኑ የውቅያኖስን መልክ ሊለውጠው አይችልም። እና የኛ ኃጢአት፣ የኛ በደል፣ የኛ መጥፎ ስራ በሱ ዘንድ ሲመዘን ወይም ደግሞ በሱ ምሕረት ሲለካ ልክ እንደ ጭብጥ አፈር ስለሆነ፣ በዚህ ምክንያት እግዚአብሔር እኛን ማጥፋት ሳይሆን ዓላማው በተለያየ ዘዴ እኛን ወደ ይቅርታ ማምጣት፣ ወደ ምሕረት መመለስ፣ ወደ ንስሐ ማምጣት ነው የሚፈልገው ወገኖች። ስለዚህ ቅድም በመግቢያዬ እንደተናገርኩት ማር ይስሐቅ የተባለው ታላቁ የቤተ ክርስቲያን አባት አንቀጽ 26 ቁጥር ምዕራፍ 1 ላይ ሲናገር ምን አለ? ንስሐሰ ይእቲ አንቀጸ ምሕረት ዘርኅው ለእለ የኀሥሥዋ።
ንስሐ ለሚሿት ሰዎች የተከፈተች የይቅርታ በር ነች ብሏል። በተከፈተ በር ለመግባት የሚያዳግተው የለም ፍላጎቱ ካለ። ከተዘጋ ግን ተዘጋ ነው። ይቺ ቤተ ክርስቲያን በዚህ ሰዓት እዚህ ተገኝተን ቅዱስ ቅዱስ ልንል የቻልነው ተከፍታ ስለጠበቀችን ነው። ስለዚህ የእግዚአብሔር ምሕረት በእኔና በእናንተ ፊት እንደዚህ ለይቅርታ የተከፈተ ነው። የእግዚአብሔር ምሕረት ሁልጊዜ ለሚመጣው ሁሉ በሩ ክፍት ሆኖ ና ወደ እኔ እያለ ጌታ ሁልጊዜ እኛን ሲጠራን ይኖራል። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በሐዲስ ኪዳን ንስሐ ትልቁ የሰው ልጆች በየጊዜው ብናድፍ ብንቆሽሽ የምንጸዳበት ልዩ የሆነ ሳሙና ነው ወይም በረኪና ነው። እግዚአብሔር አምላክ የመጀመሪያው ሰው በድሎ ዕፀ በለስን ሲበላ ባለመታዘዙ ምክንያት ዕፀ በለስን በልቶ ይህን ሁሉ መከራ ሲያመጣ ከዚያ ሁሉ ሊያድነው ከመጣ በኋላ በአዲስ ተፈጥሮ ፈጥሮ ከዚህ በኋላ ደግሞ ብትበድል እንኳን ንስሐ እየገባህ በንስሐ በኩል እቀበልሃለሁ ብሎ ለሰው ልጅ ንስሐን ሰጥቷል። ንስሐሰ ትሬስዮ ለኃጥእ ከመ ጻድቅ፣ ንስሐ ኃጥኡን እንደ ጻድቅ ታደርጋለች፣ ዘማዊውን ደግሞ እንደ ድንግል ታደርጋለች ይላል። ወገኖች ንስሐ በጣም ትልቅ ነገር ነው። ስለዚህ እግዚአብሔር አምላካችን ሁልጊዜ ንስሐ ግቡ ይለናል፣ ወደ ንስሐ ኑ ይለናል። ጥሪውን መቀበል የንስሐ በር ተከፍቶ እየጠበቀን ስለሆነ በንስሐ በር በኩል ገብተን ምሕረቱን ቸርነቱን ማግኘት የእግዚአብሔር የቸርነቱ ባለጸጎች እንድንሆን ወደሱ መገስገስ ይኖርብናል ወገኖች። ነገ በቤተ ክርስቲያናችን ስርዓት መሰረት የነነዌን ጾም የምንጀምርበት ዕለት ነው። ይህ የነነዌ ጾም 3 ቀን ብቻ ነው። ነገር ግን ዕለቱ ቀኑ 3 ቀን ይሁን እንጂ በድርጊቱ ግን የተፈጸመው ክንውን እጅግ በጣም ከፍተኛ የሆነ ነገር ነው። የነነዌ ሰዎች ኃጢአት እየሰሩ ጣዖት እያመለኩ እንዲሁ አልባሌ ስራ እየፈጸሙ እግዚአብሔርን አስቀየሙት። እግዚአብሔር ደግሞ ልጆቹን እንዲሁ ወዲያውኑ ማጥፋት አይፈልግም። ሰይጣን ብቻ ነው እኛን ቶሎ ብሎ ማጥፋት የሚፈልግ እንጂ እግዚአብሔር አባት ስለሆነ አባት እናት ልጆቻቸውን በሚችሉት ሁሉ እንደው ተንከባክበው አባብለው ወደ መልካም ነገር ይመልሳሉ እንጂ እንዲሁ አንቀን እንግደል አይሉም። ይሄ የእግዚአብሔር የእሱ የአባትነቱ ሕግና ስርዓት ነው። እና ስለዚህ እግዚአብሔር አምላክ የነነዌ ሰዎች ብዙ ቢበድሉም በድለዋልና ይጥፉ ብሎ ወዲያውኑ አልፈረደባቸውም። የሚያስተምራቸው፣ የሚናዝዛቸው፣ የንስሐ በርን የሚከፍትላቸው ታላቁን ነቢይ ዮናስን ልኮላቸዋል። የነገው ዕለት ለ3 ቀናት የተጾመው በንስሐ ምክንያት ነው። ንስሐውን የሚያወጀው ታላቁ ነቢይ ዮናስ ነው። ዮናስ የዋህ ነበረ። ዮናስ በጣም ከየዋህነቱ ብዛት የተነሳ እግዚአብሔርን በትዕግስቱ ብዛት ቅሬታ ይሰማው ነበር በእግዚአብሔር ላይ። ዮናስ የዋህ ነው፣ ቅን ነው፣ ታዛዥ ነው። እግዚአብሔርን ይወዳል፣ ያመልካል። ነገር ግን እግዚአብሔር አንዳንድ ጊዜ ትዕግስቱን ሲያበዛ በጣም ይበሳጫል። ዛሬም ቢሆን ብዙዎቻችን እንዲሁ ስንታገስ ትዕግስታችን የሚከብዳቸው አሉ። ይሄ ግን ትክክል አይደለም። ደግሞ ትዕግስት ሞኝነት አይደለም። መታገስ ማለት ሰውን በዘዴ ወደ ነበረበት ማምጣት እንጂ አላዋቂነት ደግሞ አይደለም። እግዚአብሔር የማያውቅ ሆኖ አይደለም የሚታገሰው። ወበትዕግሥትክሙ ታጠርይዋ ለነፍስክሙ፣ በመታገሳችሁ ሕይወታችሁን ታተርፏታላችሁ ነው የተባለ። ሰው በትዕግስቱ ራሱን ማዳን ማትረፍ ይችላል። ሰው በትዕግስቱ ከአጠገቡ ያሉትን ልጆቹን፣ ቤተሰቡን ማዳን ይችላል። ሰው በትዕግስቱ ብዙ ነገርን አልፎ ከመልካም ደረጃ መድረስ ይችላል። መታገስ ከምንም በላይ ትልቅ ዋጋ ቢያስከፍልም ነገር ግን ውጤቱ መልካም ነው ወገኖች። አንዳንድ ጊዜ እንደ ዮናስ ችኩሎች አንሆን። ዮናስ የዋህ ነው፣ ቀና ነው። ለፈጣሪው ያለው ፍቅር ከምንም በላይ በቃ ልክና መጠን የለውም። ነገር ግን በትዕግስቱ ደግሞ እንደው እግዚአብሔር እየታገሰ ምን አለ አንድ ጊዜ እንደው ቢያጠፋ፣ ምን አለ አንድ ነገር ቢያደርግ እያለ ሁልጊዜ እንደው ኃጢአተኞች ሲበዙ ይከፋው ነበረ። ቅዱሳን አባቶቻችን ኃጢአተኞች ሲበዙ፣ ኃጢአት በምድር ላይ ሲበዛ ይከፋቸዋል። በእርግጥ ነገር ግን መጸለይ ደግሞ አያቋርጡም፣ ይጸልያሉ። እና ዮናስ የእግዚአብሔርን ትዕግስት እያየ ቢበሳጭም እግዚአብሔር ደግሞ ትዕግስቱን ሊያስተምረው በትዕግስቱ ምን እንደሚያተርፍ ሊያሳየው ስለፈለገ ዮናስ የነነዌ ሰዎች በጣም ልዩ ልዩ በደል እየፈጸሙ አስቀይመውኛልና ሂደህ ንስሐ ግቡ በላቸው፣ እንዲያውም መዓት ሊወርድባችሁ ነው ብለህ አውጅ። ንስሐ ካልገባችሁ እስከ 3 ቀን ድረስ መዓት ይመጣባችኋል ብለህ ይህንን አዋጅ ተናገር አለው። አዳ ዮናስ የእግዚአብሔርን ትዕግስት ሁልጊዜ የተለማመደ ስለሆነ አሁን እኔ ሄጄ እኮ ይሄን ብናገር እሱ እንደ ልማዱ ትዕግስተኛ ነው። ምንም እንኳ አንድ ነገር ቅጣት ሳያስተላልፍ እንዲሁ በምሕረት ያልፋቸዋል። እኔን ደግሞ ሁልጊዜ ያለ ክፉ ነገር መናገር አንደበቱ ያልለመደ ሁልጊዜ መዓት የሚያወራብን እያሉ ያገኘ ያጣ ሁሉ ይተቸኛል ብሎ ስለ ራሱ ክብር ትንሽ አደላ። የእግዚአብሔርን ትዕግስት ስለሚያውቅ አሁን ሄጄ ብናገር ምን ዋጋ አለው? እግዚአብሔር ዝም ነው የሚላቸው። ቢያንስ የተወሰነ ነገር እኮ ማሳየት መቅጣት አለበት ብሎ ይህንን ተመኝቷል። እና አሁንም ጌታ ዮናስ ምን ነው ነግሬህ ነበር አይደለም ወይ? ለምን አልሄድክም አለው። አሁንም ለሶስተኛ ጊዜ ቸል ብሎት ሳለ መጥቶ ተነጋገረው። ነቢያት እግዚአብሔርን እንደ ጓደኛ ነው የሚያነጋግሩት፣ እንደ አባት ነው የሚያማክሩት። ያሉትን ነገር ሁሉ በአንድ ሰከንድ በአንድ ደቂቃ ከአንደበታቸው አንድ ነገር ከወጣ ወዲያውኑ ይፈጸማል። ይሄ በብቃት እግዚአብሔር የሚሰጣቸው ጸጋ ነው። ቅዱሳን አባቶቻችን ከበቁ በኋላ ይሄ ነው ትልቁ ጸጋቸው፣ ሀብታቸው። አንድ ጊዜ ተናግረው ማስፈጸም ብቻ ነው። ምክንያቱም ያመኑበትን የሚያውቁትን እግዚአብሔር የገለጸላቸውን ለእግዚአብሔር ያቀርባሉ፣ እግዚአብሔር ደግሞ ይፈጽምላቸዋል። ስለዚህ እግዚአብሔር ዮናስን ያነጋግረው ነበረ። ለምን? ዮናስ በጣም የዋህ ቀና ሰው ነው። ቅሩብ እግዚአብሔር ለየዋሃን ልብ፣ እግዚአብሔር የዋሃንን በጣም ይወዳቸዋል። ዮናስ እንደዚህ መበሳጨቱ ኃጢአተኞችን ጠልቶ ነው እንጂ እግዚአብሔርን ንቆ ወይም ደግሞ እግዚአብሔርን እንትን ብሎ አይደለም። ለምን እንደው ዓለም ሁሉ ቅዱስ ሆኖ ሁሉ ንጹሕ ሆኖ ሁሉ የእሱ ተከታይ የእግዚአብሔር አማኝ ሆኖ በአንድ ልብ ለምን አይኖርም ብሎ የሚያስብ ነው። ተመልከቱ። እና እግዚአብሔር ይህን ሲያናግረው ምን አለ እንደገና? አሁን እኮ እዚች በዓቴ ተቀምጬ ጠዋት ማታ እየመጣ ያው ስለሚያገኘኝ እሱ ወደሌለበት ቦታ ስሙ ወደማይጠራበት መኮብለል አለብኝ ብሎ አሰበ። አሁንም ይሄ የዋህነቱ ነው። ለእግዚአብሔር ምድር መብላ፣ እግዚአብሔር የሌለበት ዓለም የለም። በሰማይ በምድር በአየር በእመቅ በሁሉ። ቅድም ዲያቆኑ ስማና አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለ ውስተ ባሕር ርሑቅ፣ አምላካችን ሆይ ስማን፣ አንተ በባሕር ውስጥ ላሉ፣ በጥልቅ ውስጥ ላሉ፣ በባሕር ላይ ለሚንሳፈፉ፣ በዓለም ዳርቻ በተለያየ ዋሻ ላሉ ሁሉ ተስፋቸው ስለሆንክ ስማነ ብሎ ቅድም ዲያቆኑ እንደጸለየው ሁሉ የእግዚአብሔር ቸርነቱ እግዚአብሔር በምድር ላይ በሰማይም በሁሉም የመላ ነው እና ዮናስ ይህን ስላላወቀ ሊሸሽ ፈለገ። ግን እግዚአብሔር ዮናስን አሁንም ተከታትሎ ሊያሳምነው እነዚያንም ሰዎች ምሕረት እንዲያውጅላቸው ንስሐ እንዲሰብክላቸው ፈቃዱ ስለሆነ በተአምር በልዩ ጥበቡ እግዚአብሔር ዮናስን ወደ ነነዌ ወስዶ የምሕረትን አዋጅ እንዲያውጅ አድርጎታል። ከዚህ በኋላ የነነዌ ሰዎች የደረሳቸውን የንስሐ ጥሪ ተቀብለው አቤቱ ጌታ ሆይ አላበጀንም ብለው ንስሐ ገብተው እነሆ ከመቅሰፍት ድነዋል። ታሪኩ ሰፋ ያለ ስለሆነ መጽሐፈ ዮናስን ብትመለከቱ ትንቢተ ዮናስን በሰፊው ታገኙታላችሁ። ነገር ግን ዋናው መልእክቴ እያንዳንዳችን እባካችሁ ለንስሐ ጊዜ አንስጥ። ንስሐ ተከፍቶ የሚጠብቀን የምሕረት በር ነው። ዛሬ እንጂ ነገ የኛ አይደለም። ዛሬውኑ ቶሎ ብለን ወደ ንስሐ በር ገብተን የእግዚአብሔርን ምሕረት እንካፈል፣ የእግዚአብሔርን ምሕረት እናግኝ ነው። እግዚአብሔር አምላክ ይባርከን ይቀድሰን። ጾሙን ጾመ ስርየት ያድርግልን። እንግዲህ ከነገ ጀምሮ ለ3 ቀን በእውነቱ ሁላችንም የንስሐ ጾም እንድንጾም አደራ ነው የምትለው ቤተ ክርስቲያናችን። እግዚአብሔር አምላክ ጾማችንን በብሩህ ገጽ ይቀበልልን።
አሜን አሜን።
ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አሌዕለከ ንጉሤ ወአምላኪየ ወእባርክ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ ውስተ መንሱት።
እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ኩሎ ወይሴብሕ ለስምከ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
አተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
አዳፌ ነፍስ ለጻድቃን መሪ ወለቅዱሳን ምክር ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነ ቃለ ዘባሕቲትከ ይስማዕ። ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን። ዘወትር አንተን ያዩ ዘንድ ጆሮቻችንም አንተን ብቻ ይሰሙ ዘንድ ሰውነታችንን ከጸጋ ከጠገበች ዘንድ ንጹሕ ልቡናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናንም ስጠን። የአንተን ሥጋና የአንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክብር ምስጉን ነውና ዛሬም ዘወትር ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። አቤቱ አምላክ አበው የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። ምህላ ነነዌን እንደተቀበልክ የእኛንም ጸሎታችንን ተቀብለህ ለእያንዳንዳችን ጸጋ መንፈስ ቅዱስ እንድታድለን። ኦ እግዚኦ አዕርፍ ነፍሰ ገብርከ ተክለ ጻድቅ ወነፍሰ አመትከ ዘመደ ማርያም ሀገረ ሕይወትን መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ የምትኖር በሰማይ መንግሥትህ ትምጣብን ክብርህ በምድር ላይ ክብርህን እንድናይ ፈቃድህ በሰማይ ሕይወት እንደሆነ ሕይወት እንደሆነ እንዲሁም በምድር ሰላምን ስጠን፣ ሰላምን ስጠን፣ ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና፣ አንተ ካልረዳኸን ኃይል የለንምና፣ ኃይል የለንምና፣ ኃይልና ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘለዓለም ይሁንልን ምሕረት፣ ይሁንልን ምሕረት። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንዳለሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። ቸርነቱ ደግሞ አሸናፊ ማኅበራችንን በምልጃሽ ደግፊው፣ በምልጃሽ ደግፊው። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ለእስራኤል መላ ቸሩ ፈጣሪያችን ካንቺ ጋር ነውና፣ ካንቺ ጋር ነውና። ለምኚ ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን። የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል፣ እንድትሆኚን ተስፋ፣ እንድትሆኚን ተስፋ።